على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة. والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهداه، وبعد. فقد وقفنا في درس أمس عند قوله جل وعلا من سورة آل عمران رقم 106: وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. فلنبدأ من هنا.
أعوذ بالله من الشيطان الرجيم. وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين. ولله ما في السماوات وما في الأرض وإلى الله ترجع الأمور. كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. ولو آمن أهل الكتاب لكان خيرا لهم، منهم المؤمنون وأكثرهم الفاسقون. لن يضروكم إلا أذى وإن يقاتلوكم يولوكم الأدبار ثم لا ينصرون. ضربت عليهم الذلة أينما ثقفوا إلا بحبل من الله وحبل من الناس وباءوا بغضب من الله وضربت عليهم المسكنة. ذلك بأنهم كانوا يكفرون بآيات الله ويقتلون الأنبياء بغير حق. ذلك بما عصوا وكانوا يعتدون. ليسوا سواء من أهل الكتاب أمة قائمة يتلون آيات الله آناء الليل وهم يسجدون. يؤمنون بالله واليوم الآخر ويأمرون بالمعروف وينهون عن المنكر ويسارعون في الخيرات وأولئك من الصالحين. وما يفعلوا من خير فلن يكفروه والله عليم بالمتقين. إن الذين كفروا لن تغني عنهم أموالهم ولا أولادهم من الله شيئا وأولئك أصحاب النار هم فيها خالدون. مثل ما ينفقون في هذه الحياة الدنيا كمثل ريح فيها صر كمثل ريح فيها صر أصابت حرث قوم ظلموا كمثل ريح فيها صر أصابت حرث قوم ظلموا أنفسهم فأهلكته وما ظلمهم الله ولكن أنفسهم يظلمون.
ስለ ዳዕዋ በተመለከተ አላህ Subhanahu Wa Ta'ala በትናንትናው ክፍል ላይ ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር በማለት ወዚፈተ ኡመት الإስላም ምን መሆን እንዳለበት በግልጽ አስቀምጧል። እናንተ ሙስሊሞች ያው ሙስሊሞች እንደመሆናችሁና ነብዩን እንደመከተላችሁ የስራ ድርሻችሁን መዘንጋት የለባችሁም። ተግባራችሁ እንደስማችሁ እንዲሆን ከፈለጋችሁ ዲናችሁን በቅርብ መከታተልና ማስተማር ማስተባበር መቻል አለባችሁ። ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር፣ ከእናንተ መካከል ህዝቦችን ወደ ኸይር ወደ መልካም ተግባር የሚጠሩና የሚያስተባብሩ ቡድኖች ይኑሩባችሁ። እነዚህ ቡድኖች በመካከላችሁ ካልተገኙ የእናንተ እስላም ብዙ ሊራመድ አይችልም ይላል አላህ Subhanahu Wa Ta'ala። እና ሚንኩም የሚለውን ቃል በሁለት መልክ ይፈስሩታል ዑለሞች። አንደኛ ወልተኩን ማለት ሚንኩም ማለት ወኩኑ ጀሚዓን እንደማለት አድርገው ፈስረዋል። እናንተ ሁላችሁም ለእስላም ዘብ መቆም አለባችሁ። ሁላችሁም ለእስላም አስተባባሪ፣ ለእስላም ሰሪ መሆን መቻል አለባችሁ የሚል ይሆናል አንደኛው ማለት ነው። እና ያኔ ምን ይሆናል ሚንኩም የሚለው ከእያንዳንዱ ውስጥ የዛ አይነት ወኔ ሊኖርህ ይገባል። አንተ እንደ ግለሰብ መኖር ብቻ ሳይሆን ለኢስላም መኖር አቋምህ ሊሆን ይገባል ማለት ነው። መነገድ አለብኝ፣ ማረስ አለብኝ፣ መማር አለብኝ እንደምትል በራስህ ላይ ይህን ኃላፊነት እንደምትጥል ለእስላምም መስራትና መባተል ማስተባበርና ማስተማር አለብኝ የሚል አላማ ሊኖር ይገባል እያንዳንዱ ሙስሊም ነው የሚለው አላህ። ይሄ በአንደኛው ተፍሲር ማለት ነው። በሌላኛው ተፍሲር ደግሞ ሚንኩም የሚለው ያው ቃሉ እንደሚያመለክተው እናንተ ሁላችሁም ያው ለዲን ዘብ ለመቆም ብታስቡ ላይሳካላችሁ ይችላል። ግን ከናንተ መካከል ልዩ ተሰጥኦና ችሎታ ያላቸው አውጣታችሁ እነዛን ማበረታታትና በነዛ ራእያ መመራት አለባችሁ የሚል ይሆናል ማለት ነው። የፊተኛው ራስክን በራስህ ማስታጠቅ አለብህ የሚል ሲሆን፣ ሁለተኛው ደግሞ ከናንተ መካከል በዚህ ስራ ላይ ተሰጥኦውም ፍላጎቱም ችሎታውም ያላቸው ሰዎች ፈልጋችሁ እነሱን በዲኑ አመራር ላይ ግንባር ቀደም ማድረግና እናንተ ከጀርባ መደገፍ ይጠበቅባችኋል። ይሄን ካላደረጋችሁ ኃላፊነታችሁን ልትወጡ አትችሉም ይላል ማለት ነው። እና እንግዲህ ኸይረ ኡማ የሆነችው እቺ ኡመት በዳዕዋ ሰበብ ነው። ዳዕዋ ከጠፋና ከተዳከመ በዛው መጠን ያው እየደከመና እየተመናመነ እንደሚሄድ ነው። የድዑነ ኢለል ኸይር እነዛ ጀማዓዎች ከእናንተ መካከል የሚገኙ ጀማዓዎች ሰዎችን ኢላ ኸይረ ዱንያ ወልአኺራ በዱንያም በአኺራም ወደሚጠቅምና ወደ መልካም ተግባር ሰዎችን የሚጣሩና የሚያስተባብሩ ተልኳቸውና አላማቸው ይህ የሆነ ቡድኖች ይኑሩባችሁ ይላል ማለት ነው። እና ኸይር የሚለው ሰፊ ነው። በዱንያም ራሱ አንድ ሰው በጌታው ፍቃድ ከተመራ ከወገኑ ጋር ተስማምቶ ነው ለሁሉም የሚበጅ ነው የሚሆነው ብሎ ስማቸው ሷሊህ ይባላሉ። ሷሊህ ማለት ከማንም ጋር የማይጋጩ ለሁሉም ምቹ የሆኑ ማለት ነው። ሰው በጌታው ፍቃድ ከተመራ ማንም ሰው ማንም ሊበድለው አይችልም ማለት ነው። ሁሉም ሰው የራሱ ስርዓቱን ጠብቆ ስለሚሄድ አላህ ያልወደደውና ያልፈቀደውን እስካልሰራ ድረስ ያንተን ገንዘብ፣ ያንተን መብት፣ ያንተን ክብር ሊነካ አይችልም። እንዳውም በአንጻሩ አንተን የሚጠቅም የሚፈይር ነገር ነው የሚያበረክተው ማለት ነው። ያ ሲሆን ተደጋግፎ ተረዳርቶ ማደግ ይመጣል ማለት ነው።
በተቃራኒው ከሆነ ግን ራስ ወዳድነትና ስግብግብነት ይመጣና ሌላው ሌላውን እየዘረጠጠ እየጣለ እሱም አይጠቀም ሌላውም አይረባም ማለት ነው። ስለዚህ እናንተ በእስላማችሁ ውጤታማ እንድትሆኑ ከፈለጋችሁ አንደኛ እያንዳንዳችሁ ለእስላም ዘብ መቆም አለባችሁ፣ ማሰብ መከሰብ። ሁለተኛ ደግሞ ከናንተ መካከል ልዩ ተሰጥኦና ችሎታ ያላቸውን ሰዎች እንደ አርአያና ምሳሌ አድርጋችሁ በእነሱ ስር ተሰባስባችሁ ጉዟችሁን መቀጠል አለባችሁ። ያኔ እነዛ ልዩ ቡድኖች የስራ ድርሻቸው ምን ይሆናል? አንደኛ يدعون الى الخير፣ ሰዎችን ተራሳቸው ጀምረው ወደ ኸይር ይጠራሉ። አላህ የወደደውና የፈቀደውን ነገር ሁሉ እንዲሰራ ያስተባብራሉ ማለት ነው። ወየእሙሩነ ቢልማዕሩፍ፣ ኸይር የሆነውን ሰው ያወቀውንና ከማንም ዘንዳ ተቀባይነት ያለውን ሎጂካዊ የሆነውን ነገር ሁሉ ያዛሉ። ወየንሃውነ አኒል ሙንከር፣ ጸያፍ እና አሳፋሪ የሆነ ነገር ሁሉ ደግሞ ይከለክላሉ። እነዚህ ነገሮች እንግዲህ በዚህ መልክ ተተያዙ በዱንያ ላይ ራሱ ሁሉ ነገር ያማረና የሰመረ ነው የሚሆነው የአኺራው ቀርቶ ማለት ነው። በአሁን ጊዜ በዱንያ ላይ ሁሉ ነገር ምስቅልቅሎ የወጣው ይሄ ነገር ባለቤት በማጣቱ ነው ማለት ነው። የኸይር መሪና አስተባባሪዎች በመጥፋታቸው፣ በተቃራኒ የሸር መልእክተኞች በመብዛታቸው። ወየንሃውነ አኒል ሙንከር ከመጥፎ የሚከለክሉ፣ ወኡላኢከ ሁሙል ሙፍሊሁን እና በዚህ ባህሪ የታነጹና በዚህ መስክ የሚሰሩ የሆኑ ሰዎች እነሱ ናቸው የሚፈሩትን ሁሉ አመልጠው የሚመኙትን ሁሉ የሚያገኙ እድለኞች ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ ኡመተል ኢስላም አላማዋ ምን እንደሆነ ግልጽ አድርጎ አስቀምጧል። ይሄንን መስመር በዚህ መልክ እስከተከተላችሁ ድረስ ምንም ችግር አይመጣባችሁም። ከዚህ ውጭ ከሆናችሁ ግን ያው ውድቀት ነው የሚከተለው ይላል። ይኸው ዛሬ በተግባር የምናየው ማለት ነው። ወላ ተኩኑ እና እንዳትሆኑ ከለዚነ ተፈረቁ ከናንተ ቀደም ሲል እንደዚሁ እድሉ ተሰጥቷቸው ኪታብ ተወርዶና ነብይ ተልኮላቸው በጌታ ፍቃድ ተመሩና ተባበሩ በሚባሉ ጊዜ ያንን መለኮታዊ ትእዛዝና መመሪያ ጆሮ ዳባ በማለታቸው ተፈረቁ፣ ተበታተኑ። የወትሮ ህዝቦች ማለት ነው። ይሁዶቹ፣ ነሷራዎቹ የተለያዩ መዛሂቦች የተለያዩ ቡድኖች እየፈጠሩ አንዱ ሌላውን እየዘረጠጠና እየንትን እያለ ፋይዳ ቢስ ሊሆኑና ከመስመር ውጭ ሊሆኑ የቻሉት በዛ ምክንያት ነውና እናንተም የነሱን ስተት እንዳትደግሙ ይላል አላህ Subhanahu Wa Ta'ala። አሁን ግን እየተደገመ ነው በዛ በተቃራኒው ማለት ነው። ወኽተለፉ በሐሳብ እንደተጋጩና እንደተለያዩት ሰዎች እንዳትሆኑ ሚን ባዕድ ማ ጃአሁሙል በይናት ከጌታቸው ዘንድ ግልጽ የሆነ መመሪያ ከደረሳቸው በኋላ እነዛም ቢሆን ነተውራት ነኢንጂልን የመሰሉ ኪታቦች ሐላሉን ሐራሙን ኸይሩን ሸሩን ማዕሩፉን ሙንከሩን ቁልጭ አድርገው ያስቀምጠው ነበር። ያ ሁሉ ነገር በስራ ላይ መዋሉ ቀርቶ እስበርሳቸው በመዘራጠጥና በመበጣበጣቸው ነውና የወደቁት። እናንተም የነሱን ጥፋት ደግማችሁ እንደነሱ እንዳትጠፉ ተጠንቀቁ ይላል ማለት ነው። ወኡላኢከ ለሁም ዐዛቡን ዐዚም እና እነዛ የአላህ ግልጽ መመሪያ ከደረሳቸው በኋላ እስበርሳቸው በመዘራጠጥና በመበጣበጥ በመበታተናቸው ውጤታቸው ምን ሆነ? ከባድ የሆነ ቅጣት ጀሃነም ተዘጋጅቶላቸዋል። እናንተም ታዲያ የነሱን ተደገማችሁ በእነሱ መስመር ትገባላችሁ ሲል ያስጠነቅቃል ማለት ነው። ይህ ውጤት የሚመጣውና የሚፈጸመው መቼ ነው ታልክ፣ የውመ ተብየዱ ውጁሁን ወተስወዱ ውጁህ፣ አንድ አሳረኛ ቀን አለ ፊት ለፊታችሁ የሚመጣ። በዛ ቀን ሰዎች ገና ከመቃብራቸው ተነስተው ሲወጡ ውጤታቸው በግንባራቸው ላይ ጎልቶ ይታያል ማለት ነው። ገና ምንም መግለጫ ሳይሰጥ ምርመራ ሳይከፈት እያንዳንዱ ሰው ምን እንደሆነ ገና ሲነሳ አካሉ ላይ ይታወቅበታል ማለት ነው። የውመ ተብየዱ ውጁሁን የእነዚህ የሷሊሖችና የሙእሚኖች የዱዓተል ኸይር ፊቶች እንደ ጨረቃ ፈክቶና በርቶ ይመጣል ማለት ነው። ወተስወዱ ውጁህ እና የአህለ ሱና ወልጀማዓ የሆኑ ሰዎች ፊቶች ኑር ይሆናሉ ገና ሲነሱ ማለት ነው። ወተስወዱ ውጁሁል ሙብተዲአቲ ወልሙተፈሪቂን የቢድዓ አራማጆችና ተበታታኝ ተዘራጣጮች ደግሞ ፊታቸው ከስሎና ጠቁሮ ጎርጥቶ ይመጣል ይላል ማለት ነው። ያኔ ገና ፋይሉ ሳይከፈት ማን ምን እንደሆነ ይታወቃል። በዛ ቀን ጉዳችሁ ሳይፈላ በፊት ይህን ጊዜ ሁላችሁም ጠንቀቅ ማለት አለባችሁ ይላል ማለት ነው።
ፈአመ الذين اسودت وجوههم እና ያኔ ፊቶቻቸው ጠቁረው የሚነሱት ክፍሎች ገና እንደተነሱ ከመላእክቶቹ ካስተናጋጆቹ በኩል ወቀሳ ያጋጥማቸዋል ማለት ነው። ኬላው ላይ ቆመው ይጠብቋቸዋል መላእክቶቹ እና ፊታቸው ክሰል መስሎ ገርጥቶ በሚመጡ ጊዜ በወቀሳ ይወርፏቸዋል ማለት ነው። ምን ብለው? አከፈርቱም ባዕደ ኢማኒኩም፣ እናንተ መጀመሪያ እምነት ተቀብለናል ብላችሁ ያበቃ እንደገና ክፍረትን መረጣችሁን? በዛ ሳቢያ ነው እንደዚህ ፊታችሁ ጠቁሮና ገርጥታችሁ የመጣችሁት ይሏቸዋል ማለት ነው። እና መቼ ነው እምነትን የመረጡት? በዓለመ ዘራ ነብዩላህ አደምን ፈጥሮ አላህ Subhanahu Wa Ta'ala ጀርባቸውን ዳሰሳቸው። ያኔ ከጀርባቸው ልክ እንደ ጉም የሆነ ነገር ጭስ የሚመስል ነገር ማአት ነገር ወጣና ተሰማይ እስከ መሬት ድረስ የሚሸፍን ሆነ። እነዛ ያጭስ እያንዳንዷ ብናኝ ትውልዳቸው ነበረ ማለት ነው፣ እስከ ቂያማ ቀን የሚመጣው ትውልድ። በዛ መልክ ካወጣ በኋላ ያንን ብናኝ አናገረው አላህ Subhanahu Wa Ta'ala። አለስቱ ቢረቢኩም ጌታችሁ ፈጣሪያችሁ እኔ አይደለሁምን ብሎ ሲጠይቃቸው ሁላቸውም በአንድ ድምጽ ካፊሮቹም ሙናፊቆቹም ሙስሊሞቹም ሁላቸውም በላ ብለው መልስ ሰጡ። በላ አንተ ረቡና፣ እንደታ አንተ ጌታችን ነህ እንጂ ታዲያ አንተ ሌላ ማን ጌታ አለን ብለው የእምነት ቃልና ምስክርነታቸውን ሰጥተው ነበረ ማለት ነው። ከዛ በኋላ ግን በየተራቸው በእናታቸው ማህፀን ተረግሰው ሲወለዱ እኩሉ ካፊር እኩሉ ሙስሊም ሆነ እንደገና ማለት ነው። እንደውም አብዛኛው ኩፍርን መረጠ። ያኔ በዛ ሳቢያ እንግዲህ መጀመሪያ እምነት ተቀብላችሁ እንደባለ ወጎቹ ቃል ገብታችሁ በዛ በቃል ኪዳናችሁ መዝለቅ ሲጠበቅባችሁ እንደገና መለስ ብላችሁ ኩፍር ውስጥ ተዘፍቃችሁ ነው ለዚህ የበቃችሁት ብለው ይጠይቋቸዋል ማለት ነው። ያን ቃል ኪዳን ሁላችንም አናስታውሰውም በዛ ጊዜ ቃል እንደተያዘብን። ግን አላህ Subhanahu Wa Ta'ala ያንን የሚያስታውሱ ነብያት ላከ፣ በየጊዜው ኩቱቦች አወረደ። ቃል ኪዳን ገብተሃል ጌታዬ ኻሊቂ አንተ ብቻ ነህ፣ አንተን ብቻ አመልካለሁ ብለሃልና ያን ቃል ኪዳንህን ዘንግተህ ከሆነ አስታውስህን ጊዜ ብለው የአላህ ረሱሎች ነግረውሃል፣ አስታውሰውሃል ማለት ነው። ያንን እንግዲህ ታላቅ ቃል ኪዳን በመርሳትና በመጣላቸው አላህ Subhanahu Wa Ta'ala ስለተቆጣባቸው ገና ከመቃብራቸው ሲነሱ ነጭ ፈረንጅ የነበረው አረብ የነበረው ኑር የነበረው መልኩ ተቀይሮ ከሰል መስሎና ገርጥቶ ይነሳል። ያኔ መላእክቶቹ ምን ነው እንዲህ መሆናችሁ እና አላህ ጋር ፊት ለፊት ቃል ገብታችሁ ያንን እምነታችሁን ጥላችሁ እንደገና ክህደትን አንግባችሁ በመነሳታችሁ እኮ ነው እንደዚህ የገረጣና የጠቆራችሁት በማለት ይወቅሷቸዋል ማለት ነው። ፈዙቁ العذاب بما كنتم تكفرون በወቀሳም ብቻ ሳይታለፉ ውጤቱም ይነገራቸዋል። እንግዲህ በዚህ መልክ ከተነሳችሁ የኩፍር ሳቢያ መዘዙ ከባድ ነውና በዚህ በኩፍራችሁ ሳቢያ የተዘጋጀላችሁን ከባድ ቅጣት ቅመሱ በማለት መርዷቸውን ይነግሯቸዋል ይላል። ያ እንዳይሆን ነው አላህ አሁን ደግሞ ደጋግሞ ወደፊት ሊያጋጥመን የሚችለውን ነገር እየገለጸ የሚያስጠነቅቀን ማለት ነው። ወአመ الذين ابيضت وجوههم እነዚያ ደግሞ ፊቶቻቸው በርተውና ፈክተው የሚነሱት እነዚህ አህለሱና ወልጀማዓ ወልኢትፋቅ ናቸውና እነሱ ደግሞ ፈፊ ረህመቲላህ በዛ መልክ ከተነሱ አላህ የወደዳቸው የታረቃቸው መሆኑ ነውና በአላህ ጸጋ ውስጥ ገብተው የሚስተናገዱ ይሆናሉ በጀነት ውስጥ ማለት ነው። ሁም ፊሃ ኻሊዱን እና በዘላለሟ ጀነት ውስጥ ገብተው በክብር እንግድነት በዛ ውስጥ ኗሪና ዘውታሪ ሆነው ዘላለም ያለመሞት ያለማርጀት ይቀጥላሉ ይላል ማለት ነው። እና ይህ ሁሉ እድል እንግዲህ በዚህ መልክ የተፈጸመው በምን ውጤት ነው? በእምነትና በዳዕዋ ሳቢያ ነው ማለት ነው። እምነትና ዳዕዋ የሰው ልጅ እድል መወሰኛ ነው። በእነዚህ ሁለት ነጥቦች ላይ ነው እድልህ የሚወሰነው፣ በኢማንና በተቅዋ። በዚህ በዳዕዋ መስክ ላይ አሻራ ጎላ ብሎ ከመጣ ከደጎቹ መሆንህ ይረጋገጣል። በእነዚህ ቦታዎች ግን ከሌለህ ወይም ተቃራኒ አቋም ካለህ ከወዲሁ እወቀው ማለት ነው። እና እነዚህ ፊታቸው የበራላቸው ፈፊ ረህመቲላህ ማለት ፈፊ መግፊረቲላህ ወሪድዋኒህ የአላህን ምህረት የሚያገኙና ውዴታውን የሚጎናጸፉ እድለኞች ናቸውና እነሱ ደግሞ እነዚያ በጀሃነም ውስጥ ገብተው ሲርመጠመጡ እነዚህ በጀነት ውስጥ ገብተው ይቀማጠላሉ ነው የሚለው። በዚያም ውስጥ ደግሞ እንደ ዱንያ ኑሮ አንድ ሰሞን ተደስተው የሚያልቅ የሚደቅ ሳይሆን ሁም ፊሃ ኻሊዱን ለዘላለም ኗሪና ዘውታሪ ሆነው ይቀጥላሉ። የማያልቅ የማይደቅ እድል ነው ያላቸው ነው የሚለው። ቲልከ አያቱላህ እና የአላህ አንቀጾች ናቸው እነዚህ። አሁን እንደዚህ ብሎ በሚነገር ጊዜ እንደ ቀላል አታያቸው። የሰው ልጆች እድል የሚወሰነው በእነዚህ ነጥብ ነው ብለው እየነገሩ ነው ማለት ነው። እነዚህ የአላህ አንቀጾች እንደ ቀላል ተራ ወሬ አርገህ አታያቸው። በአንተም በሷም በማንኛውም ሰው ላይ ነገ በተግባር የሚከሰቱ ውጤቶች ናቸውና ልዩ ትርጉም ስጣቸው ማለት ነው። ነትሉሃ አለይከ ቢልሐቅ እና በአንተ ላይ በእውነት እናነብልሃለን። እንግዲህ በዚህኛው መስክ ከሆንክ በዚህኛው መስክ እስከ ውጤቱ ምን እንደሚሆን ግልጽ አድርገው የሚነግሩ የአላህ ቃላቶች ናቸው። እንዲሁ ዝም ብሎ አሉባልታ ተራ ወሬ እንዳይመስልህ ማለቱ ነው። ወመላሁ ዩሪዱ ዙልመን ሊልዓለሚን አላህ Subhanahu Wa Ta'ala ለዓለም ህዝቦች በደልን አይሻባቸውም ይላል። ማለት ምንድነው? ሳይነግራቸው፣ ሳይመክራቸው፣ ሳያስጠነቅቃቸው አድብቶና አዘናግቶ ሊቀጣቸው አይፈልግም ማለት ነው። እና ወደፊት የሚያጋጥምህን ነገር በእምነትህ በደግነትህ የምታገኘውን ወረታ ከወዲሁ ያሳውቅሃል። ለዛ እንድትዘጋጅና እንድትበረታታ ማለት ነው። እንደገና ደግሞ በክህደትና በአመጽ በኩፍርህ ሰበብ ሊመጣብህ የሚችለውንም ቅጣት በግልጥ ያሳውቅሃል። ይህን ካሳወቀ በኋላ ነው ቅጣቱ ሊመጣ የሚችለው እንጂ ዝም ብሎ አድብቶና አዘናግቶ ምንም ነገር ሳይነግርና ሳያስጠነቅቅህ ሊቀጣህ አይፈልግም። ያን ቢያደርግ እንደ ዙልም ይቆጠራልና። ስለዚህ እኔ ሰዎችን አታልሌና አዘናግቼ ሳይሆን እስከ መጨረሻው ነግሬና መክሬ እምቢ ያሉትን አመፀኞች ነው የሚይዛቸው በቅጣት። እና ይህ የአላህ ቃል ነው። መልእክቱ ከደረሰው በኋላ በተግባር ላይ ያዋለ ናጂ ይሆናል። ካልሆነ ግን የኔን ቃል ኪዳን ረግጦና ምክሬን ንቆ የተገኘ ሰው ያኔ ራሱን እንጂ እኔን እንዳይወቅስ ማለቱ ነው። እና አምር ቢልማዕሩፍ ነህይ አኒል ሙንከር በጣም ከባድ የሆነ ነገር ነው። በአሁኑ ጊዜ ተረስቷል፣ ተንቋል ማለት ይቻላል። ለተእሙሩነ ቢልማዕሩፍ ወለተንሃውና አኒል ሙንከር አሉ ረሱል አለይሂ ሰላቱ ወሰላም። ስለዚህ እናንተ እድላችሁ የሚወሰነው በዳዕዋ ነውና በሱ ላይ አሻራ ሊኖራችሁ ይገባል። ሁላችሁም በኸይር ነገር በምትችሉት መጠን ማዘዝ ማስተባበር አለባችሁ። ተመጥፎ ነገር ደግሞ ያለምንም ይሉንታ ማንንም ምንንም ሳትፈሩ ማስጠንቀቅና መምከር ይኖርባችኋል አሉ። ይህንን ካደረጋችሁ ናጂ ትሆናላችሁ። አልበለዛሳ አው የዑመነኩም الله ቢዒቃቢህ አው ላ የዑመነኩም الله ቢዒቃቢህ፣ አላህ በቅጣቱ ያጠቃልላችኋል። ከናንተ መካከል ሰዎች ወንጀለኞች እየበዙ ካፊሮች እየበዙ ከመጡ እናንተ ዳዕዋ ካላደረጋችሁ ወደ ኸይር ካላስተባበራችሁ የሸሩ ወገን እያደገና እየሰፋ ይመጣና ኸይሩ እየከሰመ ይሄዳል ማለት ነው። ያ ከሆነ ተጠያቂነታችሁን ስላልተወጣችሁ አላህ ይቆጣል። በዛ በቁጣው ሳቢያ ቅጣት ያመጣባችኋል። እዛ አኺራ ሳይሆን እዚሁ ዱንያ ላይ በላ ይመጣል፣ ያው አሁን እንደሚታየው ማለት ነው። እና ጦርነት ይመጣል፣ እርስ መባላት፣ ችግር፣ ድርቅ የመሳሰሉ በሽታ ይነግሳል ማለት ነው። ያን ቅጣትን አንጥቶ በሁላችሁም ላይ ይነዛዋል። ምክንያቱም ሁላችሁም የአላህን ፍቃድ ጥላችኋልና። እነዛ በግንባር ቀደም በዋነኝነት ሰይጣን ሆነው የሚንቀሳቀሱት ተዋናኞች እነሱ ያው ዋና ናቸው ማለት ነው። እነሱን ክስ ባለማለታችሁ ተው አላህን ፍሩ ታጠፉናላችሁ ባለማለታችሁ ደግሞ እናንተ ደግሞ እንደ ደጋፊ ትቆጠራላችሁ ማለት ነው። ተባባሪ የፈለከውን አድርግ ለራሴ ከሰገድኩ ምን አገባኝ እያልክ ነውና ማለት ነው። የዛ ጊዜ በወንጀል ደረጃችሁ ነው የተለያየው ማለት ነው። እነዛ ዋና ተዋናይ ናችሁ፣ እናንተ አጨብጫቢ ናችሁ ወይም ደጋፊ ናችሁ። ይሄ ከሆነ ሁላችሁንም በቅጣቱ ያካትታችኋል አሉ። ከዛ በኋላ ثم تدعونه فلا يستجيب لكم እና ሁል ጊዜ እጃችሁን አንጨፍራችሁ ያ አላህ ያ ረብ እያላችሁ ዱዓ ትጮሃላችሁ፣ አላህ አይቀበላችሁም አሉ። ሲሩን ምስጢሩን ነገሩ እዚህ ላይ ማለት ነው። ስንት ጊዜ ነው ዱዓ የሚደረገው? ስንት ጊዜ ነው የምንጮኸው? ግን በሩን ዘግተን ነው ራሳችን ማለት ነው። እንድሰማችሁ ከፈለጋችሁ መጀመሪያ እናንተ ስሙኝ እያለ ነው አላህ። እና فليستجيبوا لي وليؤمنوا بي لعلهم يرشدون ይላል። ባሮቼ ዘንድ እኔ ቅርብ ነኝ። إذا سألك عبادي عني قريب فإني أجيب دعوة الداع ካለ በኋላ ቅርብ ነኝ፣ ግን ቅርብ ከመሆኔ ጋር እንድሰማችሁ ከፈለጋችሁ እናንተ ጥሪዬን ተቀበሉ መጀመሪያ።
የምፈልግባችሁን ነገር አድርጉ፣ የዛ ጊዜ እኔም ደግሞ ገና ሳትናገሩ ነው የምቀበላችሁ ይላል። ግን እናንተ የኔን አላማ ረግጣችሁ፣ አደራዬን ጥላችሁ፣ ምክሬን ንቃችሁ፣ ከጥላቶቼ ጋር ተባብራችሁ ያረቢ ያረቢ ብትሉ ታንገት በላይ ነው፣ የውሸት ዱዓ ነው የምታረጉት ማለት ነው። ስለዚህ ለኔ አላማ የማታስቡና የማትሰሩ የማታስተባብሩ ከሆናችሁ እናንተ በእኔ ላይ ጀርባ ዙራችኋልና የስራችሁን ነው የምታገኙት፣ ማንም አይሰማችሁም ይላል ማለት ነው። ስለዚህ ኡመተል እስላም ይሄንን አያት ብቻ ተገንዝበው በስራ ላይ ቢያውሉ ችግራቸው በቀላሉ ሊፈታ እንደሚችል ነው የሚያሳየው ማለት ነው። ግን ይሄ እስካልሆነ ድረስ ያለ መንገዱ ዝም ብለህ አንተ በሩ ተከፍቶ እያለ በግድግዳ ገባለሁኝ እያልክ ብትጋጭ ግንባርክን ማቁሰል ብቻ እንጂ ምንም የምታገኘው ነገር የለም። ስለዚህ አላህ መንገዱን ግልጽ አድርጎ ነው ያሳየው። ለዚህ ነው ቲልከ አያቱላህ የአላህ አንቀጾች እነዚህ ናቸው፣ መመሪያው ይህ ነው እያለ ነው። ተየት ወደ የት ነው የምትሄደው ያለው? እና ነትሉሃ አለይክ ጧት ማታ ይኸው እናነብላችኋለን እናቀርብላችኋለን። ለምንድነው የሚሰጣችሁ መመሪያ በስራ ላይ የማይውለው? ወመላሁ ዙልመን يريد ظلما للعالمين አላህ ደግሞ ለዓለም ህዝቦች በደልን አይሻምና ነው እኮ እንደዚህ ደጋግሞ የሚመክራችሁ አዘናግቼ ላለማጥፋት ይላል ማለት ነው። ስለዚህ አሁንም ይሄንን እስካልተገነዘብን ድረስ ችግራችን መፍትሄ ማግኘቱ በጣም አስቸጋሪ ነውና የሚሆነው አላህ ለኡመተል እስላም ሰሚ ጆሮ ይስጣቸው፣ ልባቸውን ይመልስላቸው እያልን በሚቀጥለው ደግሞ ቀጣዩን እንመለስበታለን። ወሰለላሁ ዐለይሂ ወሰለም ዐለ ነቢይ።